السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ፣ እንዴት ናችሁ? ዛሬም በአዲስ ነገር ተከስቻለሁኝ። የኢትዮ ሜክሲኮና የለምለም ውዝግብ ትንሽ አስገርሞኛል። ዝም ብዬ ማለፍ ስላልቻልኩ ነው በዚህ ሰዓት የተከሰትኩት። እሱ ምንድን ነው? ኢትዮ ሜክሲኮ ያው በቸሩ ጉዳይ ላይ በጣም ስሜታዊ ሆና እንዳለቀሰች ሁላችንም ተመልክተናል። ይህ ደግሞ በየተንቢ በኩል ጥሩ ምላሽን አላገኘም። ያው እንደ ማሽቃበጥ፣ እንደ ማስመሰል፣ ሌላም ሌላም ትርጉም ተሰጥቶታል እና ለዛም ኢትዮ ሜክሲኮን ስሟን ጠርታ ተናግራ ነበር። ግን ስጠብቀው የነበረው የኢትዮ ሜክሲኮ ምላሽ ግን ትንሽ አወዛጋቢ ነገር ነው። ጭራሽ ከተነሳው ጉዳይ ላይ አሊያም ደግሞ የተንቢ ካለችው ጋር ፍጹም አልገናኝ አለኝና ያው ኢትዮ ሜክሲኮ ምንም እንኳን ጓደኛዬ ብትሆንም ምላሿ ብዙም ተገቢ ሆኖ አላገኘሁትም። ማለትም ያው አንቺ ለሳሚ አልቅሰሽ ነበር እኮ እኔም ለቸሩ አለቀስኩለት፣ አንቺ ሳውዲ ሆነሽ እኮ ለምድር ለእስር ቤት ለሚሰቃዩት አሊያም ደግሞ ሀገር ላይ ችግር ለነበረባቸው አልረዳሽም ነበር እኮ አይነት ማለት ምላሹ የሆነ ግራ አጋቢ ነገር ነው። እሷ ለሳሚ የተንቢ ትላንትና ለሳሚ ማልቀሷ ልክ እንደ እንዴት ነው በቃ አንቺ ታለቅሽ እንደነበር ነው ያለቀስኩት አይነት ምላሽ ነው የሰጠችው። ፍጹም ይሄ ምላሹ በራሱ አወዛጋቢ ነገር ነው እና ከዛም አንጻር ነው አዎ ሳሚ ለሳሚ ሳሚ ያኔ ኮሮና የያዘው ምናምን ሲባል የተንቢ አልቅሳለች። ያ ማለት ግን አንቺ ዛሬ ለቸሩ ማልቀስሽ ትክክል ነው ማለት አይደለም። ምክንያቱም ሁለቱም በጣም የተራራቁ ነገሮች ናቸው። በዛ ላይ ደግሞ ቸሩና የተንቢ ከሁላችንም በተሻለ በደንብ የሚተዋወቁ የሚቀራረቡ፣ ከዛም አልፎ ደግሞ በአካል ተገናኝተው ብዙ ነገሮችን ያሳለፉ ሰዎች እንደመሆናቸው መጠን በደንብ ይተዋወቃሉ። ያ ማለት ከባለቤቱ በላይ ያወቀ ቡዳ ነው አይነት ነገር ነው የሚሰጠው እና የተንቢ ቸሩ የእውነቱን ይሁን የውሸቱን ይሁን እያንዳንዱን ነገር ጠንቅቃ ታውቃለች። ለዛም ይመስለኛል በዚህ ልክ ልበ ሙሉ ሆና ምላሽ የምትሰጠው። Subscriber ኡ 100,000 እንዲሞላ ነበር እቅዱ፣ ሙሉለት ስትል ነበር። ያ ማለት ምንድን ነው? ይህ ነገር ድራማ ነው ማለት ነው። ይህ ነገር view ፍለጋ እንዲሁም ደግሞ subscribe ፍለጋ ነገር ነው። እንደዛ ነው የተረዳሁት ከየተንቢ። ማለት ይሄ ቸሩ የሚያደርጋቸው አሁን ላይ አበድኩኝ ምናምን ምናምን የሚላቸው ነገሮች፣ ተጎዳው የሚላቸው ነገሮች በቀጥታ የተመልካችን ቀልብ ለመሳብ እንዲሁም ደግሞ ያው ትኩረትን ለመሳብ እንደሆነ ነው የሚሰማኝ። እና ኢትዮ ሜክሲኮ ግን ምላሽሽ እውነት የሆነ ከአንቺ የማልጠብቀው አይነት ምላሽ ሆኖ ነው ያገኘሁት። እንዴ ሌላው አንቺ ትላንትና እዚህ ሆነሽ ምን ረድተሽ ነበር? ትላንት አለፈ። ትላንት ምናልባት ዛሬ እኔ እንደማይመቸኝ እሷ አልተመቻትም ሊሆን ይችላል ያልረዳችው። ግን እሷ ትላንትና አለመርዳቷ ዛሬ ሀገር ላይ እየሆነ ያለውን ነገር በተለይ ወሎ አካባቢ ምን እየተከሰተ እንደሆነ ሁላችንም እናውቃለን። እና እሱን ነገር ትተን ለቸሩ እንደዚህ ማልቀስ አሊያም ደግሞ እሱን እንደዚህ ትኩረት ሰጥቶ ስለ እሱ ብዙ ማውራቱ ምን ተገቢ ነው ብዬ አላስብም። እና የተንቢ በጣም ትክክል ነበረች። እውነቴን ነው። በጣም ማለት እኔ ቸሩ በፍጹም ሁኔታው የፍቅር እንዳልሆነ በደንብ ነው የተረዳሁት። ብዙ ነገሮችም ግልጽ ናቸው እና ይህ ነገር ደግሞ ከኢትዮ ሜክሲኮ የተደበቀ ነው ብዬ አላስብም። ይሁን ይመስለኛል ኢትዮ ሜክሲኮ ይህን ነገር እንግዲህ ኢትዮ ሜክሲኮ ማለት እኔ በጣም እንደውም አዳኛዋ ነው ብዬ የምጠራት በጣም ብልህ የሆነ አይምሮ ስላላት ነገራቶችን በተለያየ መንገድ ቃኝታ አይታ ነገሮችን ስለምትረዳ ማለት ነው። እና ዛሬ ይሄ በጣም ተራው ነገር ከእሷ ይሰወራል ብዬ አላስብም። የሆነ ሆኖ እሷ የፈለገችውን ማድረግ መብቷ ነው። ሆኖም ግን ያው ምላሹ ለተንቢ የተሰጠችው ምላሽ በጣም የተራረቀ ስለነበር ነው እና ለሳሚ ስላለቀሽ እኔም ለቸሩ አለቀስኩ። ይሄ በምንም አይነት መንገድ ብንመለከተው ተገቢ የሆነ ምላሽ ሊሆን ይችላል ብዬ አላስብም። ሌላው ደግሞ ምንድነው ትናንትና አመስግናኝ ነበር አይነት ነገር ማለት ከዚህ በፊት የተንቢ ቻናሏ እንከን ገጥሞት ቻናሌን ልስጥሽ ምናምን ነገር ብላት ኢትዮ ሜክሲኮ ያን ነገር አንስታ አመስግናት ነበረ የተንቢ ኢትዮ ሜክሲኮን። እና ዛሬ ላይ ኢትዮ ሜክሲኮ ይሄ ጊዜ ሲመጣ ምንድነው ያደረገችው? ያን ነገር አምጥታ ያን ቪዲዮ አምጥታ ትናንት እኮ እንደዚህ ብለሽኝ አይነት ነገር ብላለች። ከሙንቲ እኔ አሁን ለምሳሌ ጓደኛሽ ነኝ፣ ግን ይሄው ስታጠፊ ዝም ማለት አልቻልኩም። እኔና አንቺ ብዙ የተባባልናቸው ነገሮች ሊኖሩ ይችላሉ። አንቺን ከወቀስኩበት ጊዜ በላይ ብዙ ጊዜ አድንቄሻለሁኝ እና ጓደኝነት እኮ ሁሌም ምንድነው መወዳደስ ብቻ እኮ አይደለም። እንከን ሲፈጠርም ደግሞ እንከንን መነጋገርም ጭምር ነው እና ያን ነገር አምጥተሽም ትንሽ የተንቢን አፍ ለማዘጋት አሊያም ደግሞ እንደዚህም ብለሽኝ ነበር እኮ ዛሬ ተገልብጠሽ እንዲህ ያልሽኝ ለማለት የሄድሽበት ርቀት እኔ ብዙም አልተመቸኝም እና ተገቢ ማለት እኔ እንጃ ምላሽሽ በአጠቃላይ ውጥንቅጡ የወጣ ነው። እኔ አልመጣልኝም። በሙዚቃ አጅበሽ ምናምን ለየተንቢ የመለስሽበት መንገድ በፍጹም በፍጹም እኔ አልመጣልኝም። እና ሌላው በዚህ አጋጣሚ ማለት የምፈልገው አሁንም ቢሆን ከባለቤቱ በላይ ያወቀ ቡዳ ነው። ቸሩን ከየተንቢ በላይ ማንም ሊያውቀው አይችልም። ማንም ማንም ሊያውቀው አይችልም። እና የተንቢ ደግሞ በቃ ነገሩ ድራማ እንደሆነ subscribe ፍለጋ እንደሆነ በደንብ ነግራናለች። እናም ኢትዮ ሜክሲኮ ግን አይ አይደለም፣ ቸሩ በእሷ ፍቅር አብዶ ነው፣ በእሷ ፍቅር ጨርቁን ጥሎ ነው ምናምን የምትይ ከሆነ እንግዲህ ምንም ማድረግ አይቻልም። እና ምላሽሽ በጣም ስላስገረመኝ ነው ዛሬ ቪዲዮ ልሰራብሽ የተገደድኩት። ያው እኔንም ልክ እንደ የተንቢ ትላንትና እንደዚህ እኮ ብለሽኝ ነበር አይነት ቪዲዮ እንደማትሰሪብኝ ተስፋ አደርጋለሁኝ። ጓደኝነት መልካም ነገር ሲሰራ እናመሰግናለን፣ እንወዳደሳለን፣ ለዛም ነገር እውቅና እንሰጣለን። ጥፋቶችን ደግሞ ሲኖሩ እንደዚህ ወጥተን ምላሽ እንሰጥበታለን። ጥፋቱም እንደ ጥፋት ይነገራል እና ሁሌ ልክነት የለም በጓደኝነት መካከል፣ ሁሌም ደግሞ ምስጋና የለም። ጥፋት እንደ ጥፋቱ ይነገራል፣ ስህተት እንደ ስህተቱ ይነገራል። መልካም ነገርም ደግሞ ሲኖር ይወደሳል እና ሁሌም ራስን በመልካም ነገር ብቻ ስለኛ ሁሌም መልካም ነገር ብቻ እንዲነገርልን መፈለግ በፍጹም አግባብ አይደለም እና ይህን ባህሪሽን ብታርሚ ኢትዮ ሜክሲኮ እኔ በጣም ደስ ይለኛል። እናም ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ማለት የሆነ ግልጽ የሆኑ ጥፋቶችን ሳይ ይበላኛል፣ አለመናገር ደግሞ አልችልም። ማለት ይሄ እንዴት ነው ስሜትን አውጥቶ መናገሩ ይበልጥ እፎይታን ይሰጣል ከሚል አንጻር ነው ይህን ቪዲዮ ለመስራት የተገደድኩት። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉኝ። ግጥም እወዳለሁ፣ በጣም የምወዳቸው ገጣሚያንን ግጥም እንዲሁም ደግሞ በጣም የወደድኳቸውን ግጥሞች ኢንሻላህ አጋራችኋለሁ። እንደዚህ አይነት ነገር ደግሞ ሲከሰት ያው እኛም የድርሻችንን በዛ ጉዳይ ላይ ሀሳቦችን እንሰጣለን እና በጣም አመሰግናለሁ ስለ አብሮነታችሁ። ሀገር ማለት ሰው ነው ያሉህን ተቀበል። ሰው በታረዘ፣ ሰው በታመመ፣ ሰው በታሰረ፣ ሰው በተሰቃየ፣ ሰው በሞተ ቁጥር ሀገር የሞተች በል እንዲል በላይ በቀለ ወያ። ሀገር ማለት ሰው ነው። ሀገር ማለት ጋራ ሸንተረሩ አይደለም። ሀገር ማለት ሰው ነው። ታዲያ እኛ ሳውዲ የምንገኝ ኢትዮጵያውያን ወገኖቻችሁ አይደለንም? ስለምን ለእኛ ድምፅ መሆን አቃታችሁ? ታዋቂ ቲክቶከሮች፣ ታዋቂ ዩቲዩበሮች፣ አርቲስቶች የት ናችሁ? ምነው ስለኛ ጊዜ አፋችሁ ተዘጋ? በሰላሙ ጊዜ አልተከታተልናችሁም? በሰላሙ ጊዜ ከጎናችሁ አልነበርንም? ታዲያ ዛሬ ስለኛ ለምን ዝም አላችሁ? ስለኛ መጮህ ለምን ተሳናችሁ? የእህቶቻችሁ የወንድሞቻችሁ እንባ፣ የእነሱ ስቃይ ስለምን አልተሰማችሁም? ለምን ድምፅ አትሆኑም? ብትመለከቱ እኮ የምንጮኸው እኛው በእኛው ነን። እዚሁ ሳውዲ ላይ የሚገኙ ወንድሞቻችን ናቸው እየጮሁ ያሉት። ለምን ለምን?